ሰላም ጤና ይስጥልኝ ውድ የፍቱን ቤተሰቦች፣ እንኳን ደህና መጣችሁ። እንዴት ናችሁ? እንደምን ከረማችሁ? ለዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ 5 in 1 beauty massager የሚባለው ውበትን መጠበቂያ አምስት ነገሮችን ወይም ጥቅሞችን በአንድ ላይ የያዘ ምርጥ የሆነ ውበታችን የሚጠብቅልን የፊት ማሻ ወይም ማሳጅ ማድረጊያ ማሽን ሲሆን፣ ስለ ጥቅሙና አጠቃቀሙ አጠቃላይ ስለ ማሽኑ review እና information የያዘ ጠቃሚ መረጃን ይዘንላችሁ የመጣነው። አብራችሁን ቆዩ። ከመጀመራችን በፊት ግን ለቻናላችን አዲስ የሆናችሁ እንኳን ደህና መጣችሁ እያልን በየጊዜው የምንለቃቸው አዳዲስ ጠቃሚና አዝናኝ ቪዲዮዎች ወደ እናንተ እንዲደርሷችሁ subscribe በማድረግና የደውሏን ምልክት በመጫን የፍቱን ቤተሰብ አባል እንዲሆኑ እንጋብዞታለን። እሺ ውድ ተከታታዮቻችን፣ ወደ ቪዲዮአችን ስንገባ 5 in 1 beauty massager የሚባለው ውበት መጠበቂያ ይህን ይመስላል። ሙሉ እቃው ይህን ይመስላል። ከነ ካርቶኑ ነው የሚመጣው። መጀመሪያ አነስ ያለ፣ ለአያያዝ ምቹ፣ ለአጠቃቀም ምቹ፣ ከቦታ ቦታ ይዘነው የምንዞረው መንቀሳቀስ የሚችል፣ በማንኛውም ቦታ ሆነን መጠቀም የምንችል፣ ቻርጅ የማያስፈልገው፣ ኤሌክትሪክ የማያስፈልገው፣ በባትሪ ድንጋይ የሚሰራ ምርጥ የሆነ ማሽን ነው። በሁለት አይነት ቀለሞች በሰማያዊና በ pink color ሲሆን የሚመጣው፣ የተሰራው በጠንካራ durable hard plastic ሲሆን የፈለገ ጊዜ ቢቆይም የማይዝግና የማይላላጥ ምርጥ ምርት ነው። በውስጡ አምስት አይነት መቀያየሪያዎችን ይዟል። አምስት አይነት መቀያየሪያዎቹ ሁሉም ራሳቸውን የቻሉ የተለያዩ ጥቅሞች ሲኖሯቸው ቆሻሻን፣ ሜካፕን፣ አላስፈላጊ ቅባትን ለማጽዳት፣ exfoliate በማድረግ የሞተ ቆዳን ለማንሳት፣ ማሳጅ ለማድረግ እና የደም ዝውውርን boost በማድረግ ወይም በማሻሻል ቆዳችንን ከእርጅና ለመከላከል፣ ቆዳችን ዘና እንዲል ለማድረግ፣ የተጨናነቀ ቆዳችንን ፍትት እንዲልና elasticity ወይም ደግሞ መለጠጥ አይነት እንዲኖረው፣ collagen የሚባለው ለፊታችን ጤናና የፊታችን ወጣትነት የፊታችንን ጥሩ ሆኖ እንዲቀጥል የሚያደርግ collagen የሚባለውን ነገር በደም ዝውውሩ ምክንያት እንዲመረት ለማድረግ እንዲሁም በጣም ብዙ የተለያዩ ጥቅሞችን ሲይዝ አምስቱ አይነት መቀየሪያዎች አንደኛው ብሩሽ ያለው መቀየሪያ ነው፣ cleanse ለማድረግ ወይም ለማጽዳት የሚጠቅመን። ሌላው ደግሞ ጠንከር ያለ exfoliate ለማድረግ ጠንካራ ጠንካራ ቦታዎችን exfoliate ለማድረግ የሚጠቅም አለ። ሁለት ደግሞ ምቹ የሆኑ ሳሳ ያሉ ስፖንጆች አሉት በ size የሚለያዩ፣ አንድ ሜካፕ ማዳረሻ የሚሆንና አንድ ደግሞ ክሬሞችን የመሳሰሉትን ነገሮች በደንብ ለሰውነታችን እንዲገባልን የሚያደርግ፣ እንዲሁም ደግሞ ማሳጅ ማድረጊያ አራት ክብ ክብ ነገሮችን የያዘ ማሳጅ ማድረጊያ መቀየሪያ ያለው፣ እያንዳንዱን በደንብ በኋላ እናየዋለን። ካርቶኑን ስንከፍተው ይሄን ይመስላል። እንዳልኳችሁ ቅድም አምስት አይነት መቀየሪያዎች አሉት። ዋናው ማሽን ይሄ ነው። ለእጀታ የሚመች፣ ለመያዝ የሚመች 10 ሴንቲሜትር ሲሆን ለአያያዝ ምቹና ቀላል ነው። ከኋላው ማስጀመሪያና ማሳጅ የሚያደርገውን ጉልበት የሚጨምርና የሚቀንስ off፣ low እና high የሚሉ አማራጮች አሉት። ይህንን በመጠቀም ነው ማሽኑን ማስነሳትም ጉልበቱን መጨመርም ፍጥነቱን መጨመርም መቀነስም የምንችለው። እቃውን በባትሪ ድንጋይ ነው የሚሰራው። ነገር ግን እቃውን በምንገዛበት ጊዜ ድንጋይ አብሮት ስለማይሸጥ እናንተ ከማንኛውም ሱቅ ለ normal remote፣ ለቴሌቪዥን remote የሚሆን ባትሪ ድንጋይ አለ፣ double A የሚባል፣ ይህን ይመስላል። ሁለት ባትሪዎችን ነው የሚፈልገው። እነሱን ገዝተን መጠቀም እንችላለን። ከዛ ባትሪ ድንጋዩን ካስገባን በኋላ እንደሚሰራና እንደማይሰራ check ለማድረግ ከኋላ ያለውን off የሚለውን button ወደ ላይ low ላይ ወይም high ላይ አድርገን check እናደርገዋለን። Check በምናደርግበት ሰዓት እዚህ ጋር ያለችው መሀል ላይ ያለችው ነገር ትሽከረከራለች። የማይሰራ ከሆነ ግን እሱ አይንቀሳቀስም። አብዛኛውን ጊዜ ኦንላይን በምናዝበት ጊዜ ይሄ እቃ ብቻ ሳይሆን ማሽን የተባሉ ኤሌክትሮኒክስ ምርቶች ኦንላይን በሚታዘዙበት ጊዜ stock ላይ ብዙ ጊዜ ሊቆይ ስለሚችል፣ ላይሸጥላቸው ስለሚችል ከጊዜ ብዛት አዲስም ቢሆን ማንም ሳይጠቀምባቸው ላይሰሩ ይችላሉ። ስለዚህ በምትገዙበት ሰዓት check ማድረግ እንዳትረሱ። ከቻላችሁ በተቻላችሁ አቅም በአካል መግዛት፣ ኦንላይን ከሆነ የምትገዙትም check ማድረግ እንዳትረሱ። Check አድርጋችሁ የማይሰራ ከሆነ ወዲያው መመለስ። ስለዚህ እንደሚሰራ እንዲህ ካረጋገጥን በኋላ እያንዳንዱን መቀየሪያ እያስገባ መሞከር እንችላለን ማለት ነው።
ስለዚህ የመጀመሪያው መቀያየሪያ ብሩሹ ነው። Cleansing ወይም ማጽጃ ሲሆን ስስ የሆኑ፣ የማይቧጭሩ፣ ለቆዳ ተስማሚ፣ ለፊት የተመረጡ ብሩሾችን፣ ቀጫጭን ብሩሾችን ነው የሚይዘው። ምንም ለሰውነት የማይከብድ፣ የማይከረድድ ብሩሽ ስለሆነ፣ ፊታችን sensitive ስለሆነ ለፊታችን ተብሎ የተሰሩ ብሩሾች ናቸው። ይሄ ብሩሽ ምንድን ነው የሚጠቅመን? ቆሻሻን ለማጽዳት፣ ሜካፕ እና አቧራን ለማስወገድ እንዲሁም ደግሞ የሞተ ቆዳን ለማንሳት ይጠቅመናል። Scrub የምትጠቀሙ ከሆነ፣ ማስክ የምትጠቀሙ ከሆነ ተጠቅማችሁ በዚህ አድርጋችሁ ማሳጅ በማድረግ ላያችሁ ላይ ያለው surface ኡ ላይ፣ የቆዳችሁ surface ላይ ያለውን ቆሻሻ ለማስወገድ ይጠቅማችኋል። ስትጠቀሙ ፈሳሽ ሳሙና ከሆነ የምትጠቀሙት ብሩሹ ብቻውን ማሽኑ ሳይነካ ውሃ ታስነኩትና ፈሳሹ ሳሙና ላይ ማሸት ትችላላችሁ። እንዲሁም ደግሞ ደረቅ ሳሙናም ከሆነ የምትጠቀሙት ውሃ አስነክታችሁ ፊታችሁ ላይ ሳሙናውን ካረጋችሁ በኋላ ብሩሿን ውሃ አስነክታችሁ ማሳጅ ማድረግ ትችላላችሁ። ይህንን ማሽን በምትጠቀሙበት ጊዜ ግን ፊታችን sensitive ስለሆነ ከ1 ደቂቃ በላይ መጠቀም የለባችሁም። እንዲሁም ደግሞ ስትጠቀሙት low የምትለዋ option ላይ ነው ማድረግ ያለባችሁ። በ high በፍጹም መጠቀም የለባችሁም። ይሄንን ብሩሽ ማንኛውም አይነት ነገር ፊት ላይ የምትጠቀሙት ነገር በስሱ ነው መሆን ያለበት። ስለዚህ በዚህ በምታሹበት ጊዜ አንድ part ላይ ብቻ ሳትቆዩ በስሱ እያደረጋችሁ በ circular motion ማሸት ከ1 ደቂቃ ሳታስበልጡ። ከዛ በዚህ አሽታችሁ ወይም cleanse አድርጋችሁ ከጨረሳችሁ በኋላ መታጠብ ትችላላችሁ። ከዛ ማሽኗን ግን እቺ ብሩሿ የምታጥባት እዛው ከነ ማሽኑ እያለ ሳይሆን፣ ማሽኑ በፍጹም ውሃ ሊነካው አይገባም። እዛው ማሽኑ ላይ እያለ ሳይሆን ብሩሿን ብቻ እንደዚህ አድርጋችሁ ትነቅሏትና ቀላል ነው ለመንቀል፣ ሳብ ስታደርጓት ትነቀላለች። እንደዚህ አድርጋችኋት ትነቅሉና ብቻዋን በውሃ ወይ በሳሙና በፈለጋችሁ አድርጋችሁ ታጥባለች። ሳሙና ስላለ already በውሃ ብቻ ለቅልቃችሁ ማስቀመጥ ትችላላችሁ። ከዛ ካስቀመጣችሁት በኋላ በአየር እንዲደርቅ፣ air dry እንዲሆን ማድረግ ነው። ንፋስ ያለበት ቦታ ላይ open air ላይ ታረጉትና እንዲደርቅ ማድረግ፣ ከደረቀ በኋላ ወደ ማስቀመጫው መመለስ ማለት ነው። ይህኛው ደግሞ latex soft sponge ይባላል። በጣም ልስልስ ስለሆነና ስለማይጎዳ sensitive የሆኑ ቦታዎች እንደ አይን አካባቢ፣ አፍንጫ አካባቢ የመሳሰሉ sensitive የሆኑ ቦታዎች ላይ ክሬም ወይም ቅባት ተቀብታችሁ እሱን ለማዳረስ የምትጠቀሙበት soft sponge ነው። የሚጠቅመው ምንድነው? ቆዳችን ክሬሙን በደንብ እንዲያገኘውና እንዲመጣው፣ ከዛም ደግሞ ቆዳችን በደንብ hydrate ወይም ደግሞ ውሃ እንዲኖረውና እንዳይደርቅብን ለማድረግ ነው። ከዛም በተረፈ ፊታችን ፍክት እንዲልና moisturized የሆነ ወዛም የሆነ ፊት እንዲኖረን ያደርግልናል። ይሄ ሶስተኛው ደግሞ ስፖንጅነቱ ከቅድሙ ጋር ተመሳሳይ ሲሆን በ size ግን ከቅድሙ ተለቅ ያለ ወፈር ያለ ነው። እንደ foundation አይነት ሜካፖች የምንጠቀም ከሆነ እነሱን ተቀብተን ለማዳረስና ከቆዳችን ጋር በደንብ እንዲዋሃድ ለማድረግ የሚጠቅመን አይነት ስፖንጅ ነው። አይን አካባቢ ያለውን ግን በደንብ ላያዳርስልን ወይ በደንብ ላይቀባልን ስለሚችል በእጃችን apply ማድረግ እንችላለን። ሌላው ፊታችን ላይ ግን ወይም ሜካፕ የምንጠቀምበት አንገታችን ላይ አካባቢ ይሄ ለማዳረስ በጣም ይጠቅመናል። ስስ እና ስፖንጅ ስለሆነ በጣም ነው ደስ የሚለው apply ለማድረግና ለማዳረስ ስስ ስለሆነ በጣም ነው ደስ የሚለው፣ comfortable ነው። ያኛው ቅድም ለፊት ያሳየኋችሁ ብሩሽም ፊታችሁን የሚጎዳችሁ ከመሰላችሁ ሞክሩትና በዚች ስፖንጅ አማካኝነት መጠቀም ትችላላችሁ። ለፊታችሁን በሳሙና ለማጽዳት ይህንን ስፖንጅ መጠቀም ትችላላችሁ። በጣም sensitive ከሆነ ፊታችሁ እንደውም ይህን ስፖንጅ ብትጠቀሙት ይመረጣል ከብሩሹ ይልቅ። አራተኛው ደግሞ ከሁሉም ጠንከር ያለ ከርደድ ያለ ሲሆን crude polish ይባላል። የሞቱ ቆዳችንን exfoliate ለማድረግ ወይም ደግሞ ለማንሳት የሚጠቅም መቀየሪያ ነው። ፊት ላይ ግን በፍጹም ይሄ መጠቀም የለባችሁም። የምትጠቀሙት ከርደድ ያሉ ቦታዎች ላይ ወይም ጠንከር ያሉ ቦታዎች ላይ፣ ጠንከር ያለ ነገር የሚያስፈልጋቸው ቦታዎች ላይ ነው። ለምሳሌ ክርናችን ላይ፣ ጉልበታችን ላይ፣ ተረከዝ ላይ፣ የሚጠቋቆሩብን ቦታዎች ላይ፣ ቆዳችን ላይ ሆኖ ግን ጠንከር ያሉ ይሄ ሻከር ያሉ ቦታዎች ላይ ነው የምንጠቀመው። የሚጠቅመን ማሽኑ ቆሻሻን ለማስወገድ እና የሞተ ቆዳን ለማንሳት በጣም ይጠቅመናል። አሁን ተረከዛችን ላይ የሚሰነጣጠቅ፣ ክርናችን ላይ የሚከረድድብን፣ ጉልበታችን ላይ የሚጠቁርብን ወይም ይሄ የተላላጠ ነገር ምናምን ሊኖረን ይችላል እና እነሱን በዚህ አማካኝነት ማሳጅ እያደረጋችሁ የሞተ ቆዳን ማንሳት ትችላላችሁ። በጣም የሚገርም ለውጥ ነው የምታዩበት ይህን massage machine። ይህን ማሽን ስትጠቀሙ መጀመሪያም scrub ተቀብታችሁ scrub ኡን በዚህ አማካኝነት ማሳጅ ማድረግ ትችላላችሁ። ይህንን መቀየሪያ High ላይ አድርጋችሁ መጠቀም ትችላላችሁ። ግዴታ low መሆን የለበትም። ምክንያቱም የምንጠቀምበት ቆዳ ጠንከር ያለ ስለሆነ high level ኡን መቋቋም ስለሚችለው መጠቀም ትችላላችሁ። የመጨረሻው አምስተኛው መቀየሪያ ደግሞ የሚሽከረከር ማሳጅ ማድረጊያ ነው። አራት ተሽከርካሪ ክብ ኳስ የሚመስሉ ነገሮች አሉት። ፊታችንን ወይም ቆዳችንን፣ አንገታችንን ማሳጅ ለማድረግ ነው የሚጠቅመን። ይህንን ስትጠቀሙ በተለይ አይን ስር አካባቢ ከሆነ low በሚለው ነው መጠቀም ያለባችሁ። አጠቃቀሙ ደግሞ ፊታችሁን ታጥባችሁ ከጨረሳችሁ በኋላ የምትፈልጉትን አይነት moisturizer፣ ክሬም ወይም ደግሞ ቅባት ፊታችሁ ላይ፣ አንገታችሁ ላይ፣ የታጠባችሁት part ላይ፣ ሰውነታችሁ ላይ ካደረጋችሁ በኋላ በዚህ ማሽን አማካኝነት low የሚለው ላይ ታደረጉትና ፊታችሁ ላይ ከሆነ በቀን 5 ደቂቃ ያክል በስሱ ማሳጅ ማድረግ በጣም ተመራጭ ነገር ነው። ቆዳችንን ከእርጅና ለመከላከል እና የልጅ ቆዳ እንዲኖረን ለማድረግ እንዲሁም ደግሞ የተሸበሸበ ቆዳ ካለን እሱንም ለመቀነስና ለማጥፋት ማሳጅ ማድረግ በጣም ወሳኝ ነገር ነው። ነገር ግን አንድ ነገር ማወቅ ያለባችሁ ማሳጅ በምታደርጉበት ሰዓት በጭራሽ በጭራሽ በደረቁ ማድረግ የለባችሁም። በደረቁ ካረጋችሁ ፊታችሁ ክርድድ እንዲልና እንዲሸበሸብ ነው የሚያደርገው። ስለዚህ ምንጊዜም በእጃችሁም ቢሆን በመሳሪያም ቢሆን ማሳጅ በምታደርጉበት ሰዓት ምንጊዜም ከቆዳችሁ ላይ እና ከእጃችሁ ላይ ክሬም ወይም ቅባት ለቆዳችሁ ተስማሚ የሆነ ነገር መለየት የለበትም። Moisturizer ወይም ቅባት ተጠቅማችሁ ነው ማሳጅ ማድረግ ያለባችሁ ማለት ነው። በደረቁ ፈጽሞ እንዳታደርጉ። እሺ ውድ ተከታታዮቻችን፣ እንግዲህ የ 5 in 1 beauty massager የሚባለው ጥቅሞች ይህንን ይመስሉ ነበር። አሁን ደግሞ ማድረግ ያለብንን ጥንቃቄዎች እናያለን። አንደኛ፣ በብሩሹ cleanse በምታደርጉበት በምታጸዱበት ሰዓት ከ1 ደቂቃ በላይ ማድረግ የለባችሁም። ሁለተኛ፣ ፊቱ በጣም sensitive ለሆነና ለብጉር ተጋላጭ ወይም ደግሞ ብጉር ያለበት ሰው ይህንን ማሽን ባይጠቀም ይመከራል። ሶስተኛ፣ ተጠቅማችሁ እንደጨረሳችሁ ማሽኑ እድሜ እንዲኖረው ከፈለጋችሁ ወይም ቶሎ እንዳይበላሽ ከፈለጋችሁ ባትሪውን ነቅላችሁ ከማሽኑ ውጭ ነው ማስቀመጥ ያለባችሁ። ማሽኑ በባዶ ነው መቀመጥ ያለበት ከባትሪ ውጭ። አራተኛ፣ ማሽኑ በተለይ ባትሪ የሚገባበት ቦታ ላይ ውሃ በፍጹም መንካት የለበትም። መንካት ወይም መግባት የለበትም። ከነካባችሁም በሶፍት ወይ በፎጣ አድርጋችሁ ቶሎ ማድረቅ ነው። አምስተኛ፣ ብሩሹንና ስፖንጆቹ ከተጠቀማችሁ በኋላ ከማሽኑ ነቅላችሁ ነው እንጂ ማጠብ ያለባችሁ እዛው ማሽኑ ላይ ያለ በውሃ ማጠብ የለባችሁ። ከዛ ካጠባችሁት በኋላ እንዲደርቅ ብቻውን ታስቀምጡትና በደንብ ከደረቀ dry ከሆነ በኋላ ነው ወደ እቃው ማስገባት ያለባችሁ። ስድስተኛው እና የመጨረሻው ደግሞ ብሩሹና አራት ተሽከርካሪ ክብ ነገሮች ያሉት ማሳጅ ማድረጊያው ፊታችሁ ላይ ስትጠቀሙት የጉልበት መጠኑ ወይም የፍጥነት መጠኑ ታችኛው ላይ low የሚለው ላይ ዝቅተኛው ላይ ነው ማድረግ ያለባችሁ ማለት ነው። እነዚህን ጥንቃቄዎች በማድረግ ከማሽኑ የምታገኟቸውን ጥቅሞች ለረጅም ጊዜ ማግኘት ትችላላችሁ ማለት ነው። ይህንን ማሽን በየቀኑ መጠቀም ትችላላችሁ። ነገር ግን አሁን በቀን ሁለቴ ከሆነ ፊታችሁ የምትጠቀሙት በቀን አንዴ ብቻ ነው ብሩሹን መጠቀም ያለባችሁ። ወይ ማታ ወይ ጠዋት ነው መጠቀም ያለባችሁ። ብዙ ጊዜ በዚህ ብሩሽ የምትጠቀሙ ከሆነ ፊታችሁ sensitive እየሆነ ሊመጣ ስለሚችል በጥንቃቄ መጠቀም ነው ያለባችሁ። ጫን እንዳትሉት ፊታችሁ ላይ፣ ጫን ስትሉትም ማሳጁ ራሱ ይቆማል፣ መስራት ያቆማል። ጫን ስትሉት power አይፈልግም ብዙም፣ ከቆዳችን ጋር ከተገናኘ ራሱ ስለሚያቆም ጫን ሳትሉ በስሱ ነው ስትጠቀሙ መጠቀም ያለባችሁ። ስለዚህ ይህን ማሽን በዘላቂነትና በቋሚነት ብትጠቀሙት ቆዳችሁ ላይ ጥሩ የሆነ ለውጥ ታዩበታላችሁ ማለት ነው። እሺ ውድ የፍቱን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስል ነበር። ጠቃሚ ጠቃሚ መረጃዎች እንዳገኛችሁበት ተስፋ እናደርጋለን። ከተመቻችሁና የምትፈልጉትን information ካገኛችሁበት like ማድረግ እንዳትረሱ። ጥያቄዎች ካሏችሁ ደግሞ comment ላይ አሳውቁን፣ እንመልሳለን። ለቻናላችን አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን ለዛሬ እዚህ ጋር እንሰናበታችኋለን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ። ኢትዮጵያ ሀገራችንን ፈጣሪ ባርክልን። ቻው።